የማታረጀው፣ ማትቀደደው፣ ሐሩር ሲመጣ ማትቀየረው፣ ዘላለማዊ ልብሴ፣ የኔነት ውበት ግርማይ፣ ኢየሱስ ጌታዬ ነህ። የክብር ሁሉ መደምደሚያ፣ ዘላለማዊ ልብሴ ነህ ውበቴ። ዘላለማዊ ልብሴ ነህ ውበቴ። ዤላ ባባራ ባዲያኮሶ ፕሬማንዳስ ሬባ ባጋዲያኮላ ሲፕሬዳ ሲፕራዣንዳናሞስ። የማታረጀው፣ ማትቀደደው፣ ሐሩር ሲመጣ ማትቀየረው፣ ዘላለማዊ ልብሴ፣ የኔነት ውበት ግርማይ፣ ኢየሱስ ጌታዬ ነህ። የክብር ሁሉ መደምደሚያ፣ ዘላለማዊ ልብሴ ነህ ውበቴ። ዘላለማዊ ልብሴ ነህ ውበቴ። አንተን ለብሶ ተጎናጽፎ ራቆቱን ማንስ ቀርቶ የለበሰ ከበረ እንጂ መቼ ቆመ ውርደት ደጅ።
አንተን ያለ የታደለ ራቆቱ ተቀየረ። አንተን ያለ የታደለ ራቆቱ ተሸፈነ። አንተን ያለ የታደለ ራቆቱ ተሸፈነ። አንተን ያለ የታደለ ራቆቱ ተሸፈነ።
ዘላለማዊ ልብሴ ነህ ውበቴ። ዘላለማዊ ልብሴ ነህ ውበቴ። አንተን ለብሶ ተጎናጽፎ ራቆቱን ማንስ ቀርቶ የለበሰ ከበረ እንጂ መቼ ቆመ ውርደት ደጅ።
አንተን ያለ የታደለ ራቆቱን ተሸፈነ። አንተን ያለ የታደለ
ራቆቱ ተሸፈነ። ዘላለማዊ ልብሴ ነው ውበቴ፣ ዘላለማዊ ልብሴ ነው ውበቴ።
ዘላለማዊ ልብሴ ነህ፣ ልብሴ ነህ፣ ዘላለማዊ ልብሴ ነህ፣ ልብሴ ነህ፣ ልብሴ ነህ።
በታላቅ ብርሃን በክብር ያለ ግርማ አስፈሪ መሳይ የሌለ ፍጥረት በፊት ያው ይንቀጠቀጣል ክብርህን አይቶ ማን ሰው ይቆማል? በታላቅ ብርሃን በክብር ያለ ግርማ አስፈሪ መሳይ የሌለ ፍጥረት በፊት ይንቀጠቀጣል ክብርህን አይቶ ማን ሰው ይቆማል? ቅዱስ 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 እግዚአብሔር፣ ቅዱስ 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 እግዚአብሔር፣ ቅዱስ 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 እግዚአብሔር፣ ቅዱስ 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 እግዚአብሔር። በፈቃዴ ደስ እያለኝ ጌታ መልክ ያለው፣ በፈቃዴ ደስ እያለኝ ጌታ መልክ ያለው።
እንዴት አደራችሁ ቅዱሳን? እግዚአብሔር የተመሰገነ ይሁን። እንግዲህ በዚህም ሳምንት ደግሞ በእግዚአብሔር ቃል ወደ እናንተ መጥተናል። እንኳን እግዚአብሔር በዚህ ሳምንት ደግሞ በሰላምና በጤና ጠብቆ በመልካም እንዳገናኘን እግዚአብሔር የተባረከ ይሁን። ሁልጊዜ እንደምንለው ይህ ወር የግንቦት ወር እግዚአብሔር ቃል እንደተናገረን እግዚአብሔር ሰው አይደለም ብለናል። እግዚአብሔር ይዋሽ ዘንድ ሰው አይደለም፣ ሐሰት ይናገር ዘንድ ይጸጸት ዘንድ የሰው ልጅ አይደለም ብለናል። እግዚአብሔር የተናገረውን ያደርገዋል፣ ያሰበውን ይፈጽመዋል በሚል እምነት በዚህ ወር በእግዚአብሔር ፊት እየተጓደድን ነው። ክብር ለኢየሱስ ይሁን። እንግዲህ ዛሬም በእግዚአብሔር ቃል እንቀጥላለን። ከዛ በፊት ግን ሁልጊዜ እንደምናደርገው የእግዚአብሔር ምርጥ ነኝ እንላለን። የእግዚአብሔር ምርጥ ነኝ፣ ቅድስናን የምወድ፣ ኃጢአትን የምጠላ፣ በቃሉ የምቃኝ፣ በመንፈሱ የምመራ፣ የወንጌል ምስክር፣ የመንግስቱ አምባሳደር፣ ጌታዬን የማመልክ፣ በሁሉ አመስጋኝ፣ ዘመኔን የምዋጅ፣ ባለራእይ የሆንኩ የእግዚአብሔር ምርጥ ነኝ። ስለዚህ ዛሬም ከቃሉ እማራለሁ፣ ከመንፈሱ እሞላለሁ፣ ከጸጋውም እካፈላለሁ። ፍጻሜ ይህ ነው፣ የእግዚአብሔር ምርጥ ነኝ። ሃሌሉያ! እግዚአብሔር የተመሰገነ ይሁን። አሁን እስቲ ወደ እግዚአብሔር ቃል እውነት ከመሄዳችን በፊት ሁላችንም በያለንበት ስፍራ በሚመቸን መልክ ሆነን እግዚአብሔርን እናመልካለን። ሃሌሉያ፣ ሃሌሉያ። ሌላው ሳፍራ ባዲያግሎስ። ሃሌሉያ፣ ሃሌሉያ። እስቲ ከዚህ ዝማሬ ጋር እግዚአብሔርን በጋራ እናመልካለን፣ በአንድነት እናመልካለን። ሃሌሉያ። ሌራባጋላባዲያኖስ። ሃሌሉያ።
ዛፍ እንኳ ቢቆረጥ ደግሞ ሊያቆጠቁጥ አዲስን ቅርንጫፍ ሊያበቅል ተስፋ አለው። ለፍጥረት የመታደስን የእንደገና ተስፋን ሰጠኸው። ለእኔማ አንተ ነህ ለእኔ የነፍሴ ተስፋ የምትበልጥ ለማቆጥቆጤ ከውሃ ሽታ። የክፉ ምሳር ቆርጦ ሊጥለኝ እስከ ወዲያኛው ካንተ ሊለየኝ ስመታ ተንገዳግጄ ስደርስ ወደ ታች ስቧጥጥ ሲብስ ማቃሰት ሆኖብኛል። ሲሸተኝ የመገኘት ያንተ መዓዛ እቆማለሁ ዳግም በጽኑ ምሕረት ሲበዛ። ሲሸተኝ የመገኘት ያንተ መዓዛ እቆማለሁ ዳግም በጽኑ ምሕረት ሲበዛ። አልደርቅም አልደርቅም ሕያው ምንጭ አንተ አለህ ኢየሱስ። አልደርቅም አልደርቅም ሕያው ምንጭ አንተ አለህ ኢየሱስ።
ሮባ ካንዶላ። የዘላለም አምላክ እግዚአብሔር አባት ሆይ፣ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። ስለዚህ ጊዜና ስለዚህ ሰዓት ሁሉ ስምህን ከፍ ከፍ እናደርጋለን። አሁንም አምላካችንና አባታችን ሆይ፣ በጌታ በኢየሱስ ክርስቶስ ስም በቃልህ እውነት፣ በቃልህ መንፈስና በቃልህ መልእክት እንድትገናኘን በጌታ በኢየሱስ ስም እንጸልያለን። እግዚአብሔር ሆይ፣ ቃልህ እንደሚናገር ቃልህ እውነት ነው። አምላኬና አባቴ ሆይ፣ ወደ እውነት እውቀት ታደርሰን ዘንድ በጌታ በኢየሱስ ስም ዛሬም በምንማረው በምንሰማው ነገር ውስጥ ሁሉ የአንተ እጅ በጌታ በኢየሱስ ስም አእምሯችንን መንፈሳችንን ቃልህን ለመቀበል እንድትከፍትልን እጸልያለሁ። ስለ ሁሉ ነገር አከብርሃለሁ፣ አመሰግንሃለሁ፣ ከፍ ከፍ አረጋሃለሁ በጌታ በኢየሱስ ስም አሜን። ቅዱሳን እግዚአብሔርን እናመሰግናለን። እንግዲህ ዛሬም በእግዚአብሔር ቃል ተገናኝተናል። ባለፉት 2 ሳምንታት መጽሐፉን ብላ በሚል ርዕስ በንዑስ ርዕሱ ደግሞ የእግዚአብሔርን ቃል የሕይወት ዋና ማዕድ የማድረግ አስፈላጊነት በሚል የእግዚአብሔርን ሐሳብ እንደ እግዚአብሔር ቃል እየተካፈልን ነው የነበረው። እንግዲህ በተለይ አሁን ባለንበት በዚህ ሁኔታ ውስጥ በተለይ በእሁድ እሁድ መደበኛ ጉባኤያችን መሰረታዊ የሆኑ የሕይወታችንን ጉዳዮች ለማደስ ነው ይህን አጀንዳ ይዘን የእግዚአብሔርን ቃል እያገለግልን ያለነው። ባለፈው የጨረስነው መልእክት ስትጸልዩ በሚል የጸሎት መሰዊያችንን ስለማደስ ነው። አሁን ደግሞ መጽሐፉን ብላ በሚል ከእግዚአብሔር ቃል ጋር ያለን ህብረትና ግንኙነት ቃሉን በመብላት ስሌት እንዲሆን በእግዚአብሔር ቃል እየተነጋገርን ነው ያለነው። ይህንንም መልእክት ዛሬ እንጨርሳለን እንደ ጌታ ፈቃድ። እግዚአብሔር የተመሰገነ ይሁን። እንግዲህ ባለፈው ሳምንታት ስንነጋገር የእግዚአብሔርን ቃል የሕይወት ዋና ማዕድ የማድረግ አስፈላጊነት ወይም መጽሐፉን ብላ በሚለው ርዕስ ስር ያነሳነው ሐሳብ ነው እና ከእግዚአብሔር ቃል ጋር ቅዱሳን ያለን መስተጋብር ማንበብ፣ ማጥናት፣ መማር ብቻ ሳይሆን መብላትም፣ actually በመብላት ሂደት ውስጥ እነዚህ ሁሉ ነገሮች ይኖራሉ። ነገር ግን መብላት የሕይወት ዋና ማዕድ፣ የሕይወት nourishment እንዲሆነን በማድረግ ጥልቀት ከእግዚአብሔር ቃል ጋር መገናኘት እንዳለብን ስንነጋገር ነበረ። ትንቢተ ሕዝቅኤል ምዕራፍ 3 ከቁጥር 1 እስከ 3 ያለውን፣ ዮሐንስ ራእይ ምዕራፍ 10 ከቁጥር 9 እስከ 11 ባለው የእግዚአብሔር ቃል ስለ መጽሐፉን ስለ መብላት ከተለያዩም የእግዚአብሔር ቃል እውነቶች ተነጋግረናል። መጽሐፉን መብላት ምን ማለት ነው? መጽሐፉን በመብላት ውስጥ ምን ፋይዳ አለ? ምን ትሩፋት አለ? በሚለው ነገር መጽሐፉን እንዴት ነው የምንበላው? በተለይ ባለፈው ሳምንት በፍጥረታዊ ምግብ አበላል ሂደት ውስጥ አድርገን የእግዚአብሔርን ቃል መጽሐፉን እንዴት እንደምንበላም በእግዚአብሔር ቃል ስንመለከት ነበረ። ዛሬ በማጠቃለያ የምንነጋገረው ደግሞ የተበላው እንዲዋሃድ ወይም መጽሐፉን ማዋሃድ በሚል ንዑስ ርዕስ ውስጥ ይሆናል። እግዚአብሔር የተመሰገነ ይሁን። ዕብራውያን ምዕራፍ 4 ቁጥር 2 ላይ የእግዚአብሔር ቃል ምን ይለናል? ለእነዚያ ደግሞ እንደተነገረ ለእኛ የምስራች ተሰብኮልናልና፣ ዳሩ ግን የሰሙት ቃል፣ ያነበቡት ቃል፣ ያጠኑት ቃል፣ የተማሩት ቃል ከሰሚዎቹ ጋር ከአንባቢዎቹ ጋር በእምነት ስላልተዋሃደ አልጠቀማቸውም። ያነበብነው፣ ያጠናነው፣ የሰለጠንበት፣ የተማርነው ቃል የሚጠቅመን ከእኛ ጋር ከነፍሳችን ጋር በእምነት ሲዋሃድ እንደሆነ የእግዚአብሔር ቃል ይነግረናል። መዋሃድ ማለት ደግሞ የሐሳባችንን ቅኝት፣ የሐሳባችንን ውቅር፣ የሐሳባችንን framework እስኪለውጥ ድረስ affect ሲያደርገን ሲገባብን ማለት ነው። እግዚአብሔር የተመሰገነ ይሁን። ይሄ መዋሃድ የሚለው በእምነት ከእኛነታችን ጋር፣ ከአስተሳሰባችን ጋር፣ ከእይታችን ጋር፣ ከንግግራችን ጋር፣ ከድርጊታችን ጋር እስኪዋሃድ፣ እስኪቀላቀል ድረስ፣ እስኪዋቀር ድረስ ከእግዚአብሔር ቃል ጋር ግንኙነት ማድረግን እንደሆነ ባለፉት መልእክቶች ስንነጋገር ነበረ። ዛሬም ይሄን የማዋሃድ ሂደት፣ ይሄን የመዋሃድ ጉዳይ በጥቂቱ በእግዚአብሔር ቃል እንነጋገራለን። እግዚአብሔር የተመሰገነ። ወገኖቼ፣ አንዳንድ ጊዜ ሰዎች መጽሐፉን ይበላሉ ወይም ደግሞ ምግብ ይበላሉ። በተፈጥሯዊ ምሳሌ ብንቀጥል ማለት ነው። ባለፈው መነጋገር እንደጀመርነው። ነገር ግን አንዳንድ ሰዎች ከበሉ በኋላ፣ ራሱ ምግብ ከበሉ በኋላ ካልተዋሃዳቸው የበሉት ምግብን ጥቅም አያገኙትም። ምግቡ ኃይል ሰጪ፣ በሽታ ተከላካይ ወይም ደግሞ ጥንካሬ፣ ሰውነት፣ ስጋ የሚጨምር ከሆነ የዛን ምግብ ጠቀሜታ ስላልተዋሃዳቸው ብቻ ላያገኙት እንደሚችሉ መቼም የምናስተውለውና የምናውቀው ጉዳይ ነው። ወደዛ እንመጣለን። ስለዚህ የእግዚአብሔርን ቃልም ከበላን በኋላ፣ ባለፈው ሳምንት ባየነው ሂደት ከበላን በኋላ ያ የበላነው ነገር ከእኛ ጋር መዋሃድ አለበት። ልክ ነው። በተፈጥሮ አመጋገብ የመዋሃድ ሂደት በእርግጥ consciously የምናደርገው፣ እኔ ምግብ ከበላሁ በኋላ እንግዲህ የሰውነቴ ስርዓትና በሰውነቴ ውስጥ ያሉ ንጥረ ነገሮች መዋሃዱን እንደሚሰሩ አውቃለሁ፣ አምናለሁ። ያ ካልሆነ ችግር አለ፣ ወደ ሐኪም ቤት እሄዳለሁ። በመንፈሳዊ እንጀራ የእግዚአብሔርን ቃል በማዋሃድ ሂደት ግን የእኛም ተግባራዊ እንቅስቃሴና ተግባራዊ ሂደትና ውሳኔ እንዳለበትም ዛሬ በእግዚአብሔር ቃል በጥቂቱ እንመለከታለን። እግዚአብሔር የተመሰገነ ይሁን። ኢየሱስ ክርስቶስ በወንጌል ላይ ብዙ ጊዜ ሰዎች ይጠይቁታል። በተለይ ፈሪሳውያን ጻፎች ይጠይቁታል። መጽሐፍን የሚያውቁ፣ የሚመረምሩ፣ የሚያስተምሩ ሰዎች ይጠይቁታል። አንዳንድ ጥያቄዎች ሲጠይቁት ስለ ሰባት ባል አግብታ ሰባት ባሎቿ ስለሞቱባት ሴት ይነግሩታል። በኋላ በትንሣኤ የማን ሚስት ትሆናለች እንደዚህ ይሉታል። በተለያየ ሁኔታ ጥያቄዎች ያነሱበታል። ኢየሱስ ሁልጊዜ ምን ይላቸዋል? እንደዚህ ተብሎ እንደተጻፈ አላነበባችሁም ምን ይላቸዋል። አሁን እዚህ ላይ አላነበባችሁም ምን የሚለው መጽሐፉን አታውቁትም ወይ አላነበባችሁትም ወይ አይደለም ነገሩ። ምክንያቱም እነዚህ ሰዎች አንባቢዎች ናቸው፣ መጽሐፍ መርማሪዎች ናቸው። ነገር ግን ያነበባችሁት አልተዋሃደም። ያነበባችሁት እይታችሁን፣ አስተሳሰባችሁን፣ አመለካከታችሁን፣ ግንዛቤያቸውን አልለወጠውም በማለት ነበረ የሚነግራቸው። ልክ ማቴዎስ ምዕራፍ 12 ቁጥር 3 እና 5 ላይ በሰንበት የደቀ መዛሙርቱ ቀጥፈው ሲበሉ ሲወቅሷቸው በሰንበት እንዲያረጉ ሰንበትን አረክሱ ሲሉት ኢየሱስ ክርስቶስ የዳዊትን ምሳሌ አንስቶ ይሄን ነገር አላነበባችሁም ምን ሲላቸው እነዚህ ሰዎች ታሪኩን ያውቁታል፣ አንብበውታል። ነገር ግን አልተዋሃዳቸውም። የሚደረጉ ነገሮችን ያሉ ሁኔታዎችን በቃሉ መንፈስ ውስጥ ለማየትና ለመገንዘብ አልተዋሃዳቸውም። ያን ነበረ የሚገስጻቸው፣ ያን ነበረ የሚነግራቸው፣ አላነበባችሁምን ሲላቸው። ዛሬም ብዙዎቻችን እናነባለን፣ እናጠናለን፣ እንመረምራለን፣ እንማራለን። ነገር ግን በውስጣችን ካልተዋሃደ አይጠቅመንም። ማዋሃድ ደግሞ እኛንም የሚጠይቀው ጉዳይ እንዳለ በእግዚአብሔር ቃል ዛሬ እንመለከታለን። እግዚአብሔር የተመሰገነ ይሁን። እንግዲህ በመጀመሪያ የእግዚአብሔር ቃል የበላነው የእግዚአብሔር ቃል የበላነው መጽሐፍ እንዳልተዋሃደን ማሳያው ምንድን ነው? አንድ ሁለት ምሳሌዎችን ማሳያውንና ያለመዋሃድ ምክንያቱ ለምንድን ነው የበላነው የእግዚአብሔር ቃል የማይዋሃደን፣ የበላነው ምግብ የማይዋሃደን፣ ያልተዋሃደው የበላው ምግብ ያልተዋሃደው ወይም የበላው መጽሐፍ ያልተዋሃደው ሰው ማሳያው ምንድን ነው የሚለውን ከምክንያቱ ጋር እናነሳለን። ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 6 እና 7 የእግዚአብሔር ቃል እንዲህ ይለናል። ወደ ቤቶች ሾልከው እየገቡ ኃጢአታቸው የተከመረባቸውን በልዩ ልዩ ምኞትም የሚወሰዱትን ሁል ጊዜ እየተማሩ እያነበቡ እያጠኑ እውነትን ወደ ማወቅ ሊደርሱ ከቶ የማይችሉትን ይላል እግዚአብሔር ቃል። ተመልከቱ፣ እዚህ ላይ እነዚህ ሴቶች ይማራሉ፣ ያነባሉ። ሁልጊዜ ነው የሚማሩት፣ daily ነው የሚማሩት፣ በየጊዜው ነው የሚማሩት፣ ወይም በየጊዜው ነው የሚያነቡት፣ በየጊዜው ነው የሚያጠኑት። ነገር ግን ያነበቡት ያጠኑት ነገር ወደ እውነት እውቀት አልተዋሃዳቸውም። ምክንያቱም ያልተዋሃደው ሰው ቃሉ የበላው ምግብ የበላው መጽሐፍ ያልተዋሃደው ሰው አንደኛው ማሳያ ወደ እውነት እውቀት አለመድረስ ነው። ያነባል፣ ይማራል፣ ያጠናል። ነገር ግን የእግዚአብሔር ቃል ከሚሰጠው የእውነት እውቀት ጋር አይገናኝም። የእውቀት ለውጥ የለውም። የመረዳት ለውጥ የለውም። ዛሬም ባለበት ሁኔታ ብዙ ካነበበ ብዙ ከተማረም በኋላ ስትጠይቁት ነገሮችን የሚያይበት መንገድ ከቃሉ ባገኘው እውቀት አለ። የእውቀት ጭማሬ የለውም። የእውቀት ለውጥ የለውም። ሐሳቡን የሚያስተካክል ሪፎርም የሚያደርግ የእውቀት አቅም አያገኝም። መጽሐፍ ቅዱስ ዮሐንስ ወንጌል 17:17 ላይ ቃልህ እውነት ነው ይላል። በቃሉ ውስጥ ያለውን የእውነት ቅኝት በሐሳቡ ውስጥ አይገኝም። የእውቀት ጭማሬ የለውም። ቋንቋ ሊጨምር ይችላል። ጥቅሶች ሊጨምር ይችላል። ታሪኮች፣ የመጽሐፍ ቅዱስ ታሪኮችን ሊጨምር ይችላል። ግን የእውነት እውቀት ነው የሚለው እዚህ ላይ እውነትን ወደ ማወቅ፣ ጥቅስ ወደ ማወቅ አይደለም የሚለው፣ ታሪክ ወደ ማወቅ አይደለም፣ እውነትን ወደ ማወቅ። ወገኖቼ የበላን እየበላን ሲዋሃደን ውስጣችን በእግዚአብሔር ቃል እውነት ይቃኝና ነገሮችን የምናይበት ነገር ይለወጣል። የእውነት እውቀት ደግሞ አርነታችን እንደሆነ ዮሐንስ ወንጌል ምዕራፍ 8 ይነግረናል። እግዚአብሔር ቃል እውነትን ታውቃላችሁ፣ እውነትም አርነት ያወጣችኋል። ስለዚህ ሁልጊዜ እያነበበ ሁልጊዜ እያጠና ሁልጊዜ እየተማረ በተለያዩ የህይወት ጉዳዮች ላይ ነፃነትን የማይለማመድ ወደ እውነት እውቀት አልደረሰም፣ የእውቀት ጭማሬ አላገኘም ማለት ነው። አንዱ ማሳያ ይሄ ነው። ሊያነብ ይችላል፣ ሊያጠና ይችላል። Even ተምሮ በመጽሐፍ ቅዱስ ትምህርት የተለያዩ ምስክር ወረቀቶችን ወይም የተለያዩ certification ኦችን ሊያገኝ ይችላል። ነገር ግን ሐሳቡ በእውቀት እስካልተለወጠ ድረስ፣ በቃሉ እውቀት እስካልጨመረ ድረስ፣ ካወቀውም እውቀት የተነሳ በህይወት ልዩ ልዩ ጉዳዮች ነፃነትን መለማመድ እስካልቻለ ድረስ ያ ሰው የበላው ቃል አልተዋሃደውም ማለት ነው። ስለዚህ የበላው መጽሐፍ ያልተዋሃደው ሰው አንደኛው ማሳያ የእውቀት ጭማሬ አለማድረግ፣ የእውቀት ለውጥ አለማድረግ፣ ከዚህም የተነሳ የነፃነት ተጠቃሚ አለመሆን እንደሆነ በዚህ ቃል እንመለከታለን። ሁለተኛው የመጽሐፉን የበላ የተበላው መጽሐፍ ያልተዋሃደው ሰው ማሳያ ወይም የበላው ነገር ያልተዋሃደው ሰው ማሳያ አንደኛ ነገሥት ምዕራፍ 19 ቁጥር 5 ላይ ምን ይላል? በክትክታውም ዛፍ በታች ተጋደመ ይላል ስለ ኤልያስ። እንቅልፍም አንቀላፋ፣ ተኛ። እነሆም መልአክ ዳሰሰውና ተነስተህ ብላ አለው ይላል። እንግዲህ መጽሐፍ ቅዱስ ላይ ከእስራኤላውያን በምድረ በዳ የበሉት መና፣ ይሄ ኤልያስን በልዩ ኃይል የሞላው መልአኩ ያቀረበለት ምግብ በእግዚአብሔር ቃል አመለካከት ክርስቶስን የሚያሳይ እንደሆነ እናውቃለን። የቃሉን እንጀራ፣ ቃል የሆነውን እውነተኛውን እንጀራ፣ ኢየሱስ እንግዲህ አባቶቻችሁ ምድረ በዳ መና በሉ፣ ግን ያው ከሰማይ የወረደ እንጀራ እኔ ነኝ እያለ እንደተናገረው የቃሉን ማዕድና ምግብ የሚወክል ምሳሌነት እንዳለው ሁላችንም እናውቃልና ተነስተህ ብላ አለ። ከዛ ሲመለከትም እነሆ በራሱ አጠገብ የተጋገረ እንጎቻና በማሰሮ ውሃ አገኘ። በላም ጠጣም ተመልሶም ተኛ ይላል። በላም ተመልሶ ተኛ። አሁን በልቷል እኮ፣ ነገር ግን ስላልተዋህደው ተመልሶ ተኛ ይላል እግዚአብሔር ቃል። ስለዚህ ቃሉን በልቶ ያልተዋህደው ሰው ሌላኛው ማሳያ የህይወት አቋምና ቁመና ለውጥ አያደርግም። ቅድምም ተኝቶ ነበረ። በኤልዛቤል ዛቻ ፈርቶ በክትክልታ ዛፍ በታች ተኝቶ ነበር። ተነስቶም በላ። ከዛ በኋላ እንደገና ተኛ። ቃሉ የተዋህደው ሰው ቅድም በተገኘበት፣ ቅድም በነበረበት ቁመና ውስጥ አይገኝም። ቅድም በነበረበት posture ውስጥ አይገኝም። የቁመና ለውጥ፣ የአቋም ለውጥ ያደርጋል ቃሉ የተዋህደው ሰው። አንዳንድ ጊዜ ብዙ ቃሉን እንበላለን፣ እንበላለን፣ እንበላለን። ነገር ግን ካልተዋህደን የአቋምም የቁመናም ለውጥ አናደርግም። ይህም ቃል እንደሚያሳየን ቅድም ተኝቶ ነበር ሳይበላ፣ ከበላ በኋላም ተመልሶ እንደተኛ የእግዚአብሔር ቃል ይነግረናል። ዛሬም መጽሐፉ ተዋህዶኛል ወይ ለሚለው ጥያቄ መመዘኛችን ምን ያህል የእውቀት ለውጥ፣ የእውቀት ጭማሬ አግኝቻለሁ፣ ከዚህም የእውቀት ለውጥና ጭማሬ የተነሳ የህይወት ነፃነቴ በዝቷል፣ በክርስቶስ ያለኝን ነፃነት ምን ያህል እየተለማመድኩት ነው የሚለውን ነገር አንድ ማሳያ እናደርጋለን። ሁለተኛ ደግሞ ምን ያህል የህይወት አቋሜና ቁመናዬ ተለውጧል ወይስ አንብቤም ተምሬም አጥንቼም ተመርቄም ምን ብዬም አሁንም የህይወት ቁመናዬ ትላንት እንደነበርኩበት፣ የህይወት አቋሜ ትላንት እንደነበርኩበት ነው ወይ? ተኝቼ ነበረ፣ በላሁ፣ እንደገና ተኝቻለሁ ወይ? ቁመናዬ አቋሜ ተለውጧል የሚለው ሌላው የመጽሐፉ የመዋሃድ ማሳያ መለኪያ እንደሆነ እነዚህ የእግዚአብሔር ቃል ክፍሎች እንደ ምሳሌ ይነግሩናል። እግዚአብሔር የተመሰገነ ይሁን። ሃሌሉያ። እንግዲህ እነዚህ እናንተ ሌላውም በመጽሐፍ ቅዱስ ክፍል ሌሎችንም ሐሳቦች መመርመር ትችላላችሁ። እንደው እንደ መነሻ ለሁለቱን ነገሮች ላንሳ ብዬ ነው። አሁንም ቃሉን የማዋሃድ ሂደት ጋር ከመሄዳችን በፊት እነዚህ ሰዎች አሁን ያነሳናቸው ሁለት አካላት የበሉት ነገር፣ የተማሩት ነገር፣ ያነበቡት ነገር፣ የበሉት መጽሐፍ፣ የበሉት ምግብ አልተዋህዳቸውም ብለናል። ግን እንዳይዋሃዳቸው ያደረገው ነገር ምንድን ነው? የበላነው ነገር፣ የበላነው መጽሐፍ እንዳይዋሃደን፣ ሐሳባችንን እስኪለውጥ ድረስ እንዳያሸንፈን፣ እንዳይቀላቀለን፣ እይታችንን፣ ንግግራችንን፣ እሳቢያችንን፣ ተግባሮቻችንን እስኪቃኝ ድረስ እንዳይዋሃደን ምክንያት የሚሆኑ ነገሮች ምንድን ናቸው የሚለውን አሁንም ጥቂት ነገር እናንሳ። ከነዚሁ ምሳሌዎች ተነስተን እግዚአብሔር የተመሰገነ ይሁን። ሃሌሉያ። በተፈጥሮ አመጋገብ ስርዓት አንድ ሰው ምግብ በልቶ ካልተዋሃደው የምግቡን ጥቅም አያገኝም። የሚያወፍረው ምግብ አያወፍረውም፣ የሚያጠነክረው ምግብ አያጠነክረውም፣ የሚያፋፋው ምግብ አያፋፋውም። Whatever ምግቡ ይዞት የሚመጣውን ነገር ህይወቱ አይቀበልም ማለት ነው። እንዲህ ሲሆን አንድ ሰው እየበላ ለውጥ የማያገኝ ከሆነ ችግር እንዳለ ጠርጥሮ ወደ ሐኪም ይሄዳል። እና ብዙ ጊዜ ምግብ ተበልቶ አለመዋሃድ የሚመጣባቸው ተፈጥሯዊ አመጋገብ ማለት ነው ሁለት ምክንያቶች ይኖራሉ። አንደኛ ራሱ የሰውየው የሰውነት ስርዓት ከበሽታ ከተለያዩ ነገሮች የተነሳ በትክክል ሳይሰራ ሲቀር የሰውነቱ ስርዓት የ digestive system ኡ የምግብ digest የሚያደርግበት ነገር ሳይሰራ ሲቀር፣ በሽታ ሲኖረው፣ እነዚህ ነገሮች የራሱ የሰውነቱ ነገር ችግር ውስጥ በበሽታ ሲጠቃ ምግብ ማዋሃድ ሊያቅተው ይችላል። መልካም ነገር እንኳን እየበላ ማለት ነው። ሌላው ደግሞ በተፈጥሮ አመጋገብ ሂደት አንዳንድ ጊዜ የምግብ አዋሃጅ ንጥረ ነገሮች ሰውነታችን ውስጥ አሉ። የምግብ አዋሃጅ ንጥረ ነገሮች፣ እነዚያ ንጥረ ነገሮች፣ እነዛ ኢንዛይሞች በማይኖሩበት ጊዜ የበላነው ምግብም አይዋሃድም። እንደዚሁ በተፈጥሮ ምሳሌነት ወደ መንፈሳዊም ስንመጣ የበላነው መጽሐፍ እንዳይዋሃደን አንደኛው ምክንያት እዚሁ ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 6 እና 7 ላይ ምን ብሎ ይነግረናል?
ኃጢአታቸው ወደ ቤቶች ሸልከው እየገቡ ኃጢአታቸው የተከመረባቸውን በልዩ ልዩ ምኞትም የሚወሰዱትን ሁልጊዜም እየተማሩ እውነትን ወደ ማወቅ ከቶ የማይደርሱትን ይላል። እነዚህ ሴቶች ወይም እነዚህ ሰዎች እውነት ሁልጊዜ እየተማሩ፣ መጽሐፉን እየተማሩ፣ መጽሐፉን እየበሉ፣ መጽሐፉን እያነበቡ ግን እውነትን ወደ ማወቅ እንዳይደርሱ የከለከላቸው ነገር ምንድን ነው? ምንድን ነው? አንድ problem ህይወታቸው ውስጥ አለ። አንድ ነገር ህይወታቸው ውስጥ አለ። እንዲህ ብሎ በዝርዝር ያስቀምጠዋል። ምን ይላል? ኃጢአታቸው የተከመረባቸውን፣ አዲሱ መደበኛ ትርጉም ይላል፣ እነርሱም በየቤቱ ሸልኮ እየገቡ የኃጢአት ብዛት የተጫናቸውን ይላል። የመጀመሪያው የበላነው ቃል መጽሐፍ እንዳይዋሃደን የሚያደርገው የኃጢአት ዕዳ፣ የኃጢአት ጫና ነው። የኃጢአት ብዛት የተጫናቸውን ይላል። የኃጢአት ብዛት እዚህ ላይ ኃጢአታቸው የተከመረባቸው እነዚህ ሰዎች እንግዲህ መቼም ጢሞቴዎስ የጻፈለት ለአማኝ ሰዎች ነው። በጢሞቴዎስ ዙሪያ ስላሉ ሰዎች ነው በሚያገለግልበት ስፍራ እና የእውነትን ወንጌል የሚያገለግሉ የሚመስሉ ሐሰተኞች በጢሞቴዎስ በሚያገለግልበት ቤተ ክርስቲያን ውስጥ የሚያደርጉትን ችግር ነው የሚፈጥረውና እነዚህ ሰዎች፣ እነዚህ አሳቾች እድል የሚያገኙት እንዲህ አይነት ሰዎችን በቤተ ክርስቲያን እያገኙ ነው እያለ ነው። እነዚህ ሰዎች ሁሌ ይማራሉ። ጢሞቴዎስ አንተ ሁልጊዜ ታስተምራቸዋለህ፣ ነገር ግን እውነትን ወደ ማወቅ አይደርሱም። ለምን መሰለህ አለ። የኃጢአት ዕዳ አለባቸው። የበደል ዕዳ አለባቸው። ወገኖቼ ኃጢአት መጽሐፍ ቅዱስ ሲናገር ኃጢአት ብንሰራ፣ ኃጢአት ብንናዘዝ፣ ኃጢአታችንን ብንናዘዝ ከኃጢአታችን ሊያነጻን፣ አመፃችንን ሁሉ ኃጢአታችንን ይቅር ሊለን ከአመፃ ሁሉ ሊያነጻን የታመነና ጻድቅ ነው ይላል። ኃጢአት እንዳትሰሩ ነግራችኋለሁ፣ ነገር ግን ማንም ኃጢአት ቢሰራ በአብ ዘንድ ጠበቃ አለው። በኃጢአታችን ብንናዘዝ ኃጢአታችንን ይቅር ሊል ከአመፃም ሁሉ ሊያነጻን የታመነና ጻድቅ ነው። ለምንድን ነው እነዚህ ሰዎች ኃጢአታቸውን ያከማቹት? ለምንድን ነው በንስሐ መንፈስ ወደ ጌታ መቅረብ ያቃታቸው? በሕይወት ድክመትና ውድቀታቸው ወደ ጌታ ቀርበው በደሙ ኃጢአታቸውን ያላነጹ? አንዳንድ ጊዜ የኃጢአት ክምችትና ዕዳ የህሊና ጫና ይፈጥራል። የህሊና ጫና ይፈጥራል። የህሊና ጫና ደግሞ ጨለምተኝነት ውስጥ የቃሉን እውነት እንዳይበራልን የሚያደርግ የውስጥ ጨለማ ውስጥ ያስገባናል። ወገኖቼ ይሄ እንግዲህ የውስጥ problem ነው። ልክ የተፈጥሯዊ ምግብ ከበላን በኋላ እንዳይዋሃደን የሚያደርግ በሽታ በሰውነት እንደሚኖር እንደዚሁ ደግሞ ይሄ የኃጢአት በሽታ፣ ይሄ ያልተናዘዝነው፣ ያላስወገድነው፣ ያላንከባለልነው፣ ለዚያውም መጽሐፍ ቅዱስ እንደሚል በአብ ዘንድ ጠበቃ እያለን በኃጢአታችን ንስሐ ብንገባ ኃጢአታችን ይቅር እንደሚለን ተነግሮን ጠበቃ እያለን የሚያነጻ ደም እያለ ነገር ግን በቸልታ ይሁን ወይም ደግሞ ንስሐ አያስፈልግም በሚል ብሂል ይሁን የተከመረ ኃጢአት የህሊና ጫና ያፈጥራል። የህሊና ጫና ደግሞ የውስጥ ብርሃንን ያጠፋል። ያን ጊዜ በቃሉ ትምህርት ውስጥ ያለውን መንፈስ እና እውነት እንዳንገናኝ እንቅፋት እንደሚሆን የእግዚአብሔር ቃል ይነግረናል። ስለዚህ ቃሉ የበላኑ ቃል እንዲዋሃደን ኃጢአትን ማከማቸት አያስፈልግም። ይህንን የኃጢአት ደለል በደሙ በንስሐ መንገድ በደሙ ኃይል ማስወገድ ይቻላል። አለበለዛ ሳናስተውለው እነዚህ ነገሮች ላያችን ላይ ተከማችተው ለቃሉ እውነት ብርሃን እንዳንረዳ ውስጣችንን ያጨልማሉ። ይሄ የእግዚአብሔር ቃል የሚነግረን ነው። ከዛም ደግሞ ምን ይላቸዋል? ኃጢአታቸው የከመረባቸው በልዩ ልዩ ምኞት የሚወሰዱትን፣ አዲሱ መደበኛ ትርጉም ይላል በተለያየ ክፉ ምኞት ውስጥ ገብተው የሚዋልሉ ይላል። ሌላው የበላኑ መጽሐፍ እንዳይዋሃደን የሚያደርገው ሌላው ነገር በምኞት መወሰድ ወይም የምኞት ኃይል ነው። ወገኖቼ የእግዚአብሔር ቃል እውነት ከምኞታችን ጋር አይስማማም። በምኞታችን ኃይል የእግዚአብሔርን ቃል መጠምዘዝ አንችልም። እነዚህ ሰዎች ለምንድን ነው ሁሌ እየተማሩ፣ ሁሌ እያነበቡ፣ ሁሌ እያጠኑ ቃሉ ያልተዋሃዳቸው ለምንድን ነው? ቅድም እንደነገርኳችሁ አንደኛው የተከማቸ ኃጢአት፣ የተከመረ ኃጢአት፣ ያልተናዘዙት ኃጢአት፣ ያላንከባለሉት የኃጢአት ናዳ ሳያስቡት የውስጥ ብርሃናቸውን እያጨለመው ማየት አቅቷቸዋል። ሁለተኛ ደግሞ ውስጣቸው በምኞት ተወስዷል፣ በራሳቸው ምኞት ተሞልተዋል። ስለዚህ ቃሉን ሲማሩ እውነቱ አይገባቸውም። ምኞት ራሱ ይከለክላል። ምኞት የቃሉን መልእክት እና እውነት እንዳይገናኙ እንቅፋት እንደሚሆን የእግዚአብሔር ቃል ይነግረናል። ስለዚህ ምኞትን በእግዚአብሔር ፈቃድ ፍለጋ ማስወገድ እንደሚያስፈልግ መጽሐፍ ቅዱስም ይነግረናል። አንድ ታሪክ ብነግራችሁ ትንቢተ ኤርሚያስ ላይ የኤርሚያስ መጽሐፍ አንድ ጊዜ ለንጉሱ ተነበበ። ከዛ እንዲህ ይላል።
ንጉሱ የተነበበውን የኤርሚያስን መጽሐፍ ክርታሱን አቃጠለው። ምክንያቱን ልንገራችሁ። ኤርሚያስ 36:27 ላይ ንጉሱም ክርታሱንና ባሮክ ከኤርሚያስ አፍ የጻፈውን ቃል ካቃጠለ በኋላ፣ ትንቢተ ኤርሚያስ መጽሐፍን ማለት ነው፣ የእግዚአብሔር ቃል ወደ ኤርሚያስ እንዲህ ሲል መጣ። ዳግመኛ ሌላ ክርታስ ውሰድ፣ የይሁዳም ንጉሥ ኢዮአቄም ባቃጠለው ክርታስ ላይ የነበረውን የቀድሞውን ቃል ሁሉ ጻፍበት። የኤርሚያስን ትንቢት። ከዛ እንዲህ ይላል ቁጥር 29፣ ስሙኝ ይሄን። የይሁዳንም ንጉሥ ኢዮአቄምን እንዲህ በለው፣ እግዚአብሔር እንዲህ ይላል፣ አንተ የባቢሎን ንጉሥ በእርግጥ ይመጣል፣ ይህችንም አገር ያፈርሳታል፣ ከሰውና ከእንስሳም ባዶ ያደርጋታል ብለህ ለምን ጻፍክበት ብለህ ይህን ክርታስ አቃጥለሃል። እንዲህ ብለህ ለምን ጻፍክበት ብለህ ይህን ክርታስ። አያችሁ፣ ኢዮአቄም የይሁዳ ንጉሥ ኢዮአቄም መጽሐፉን ሲሰማ ሲያነብ እንዳይዋሃደው እንቅፋት የሆነበት የመጽሐፉ ይዘት ነው። እሱ የአገር ንጉሥ እንደመሆኑ መጠን የሌላ አገር ንጉሥ መጥቶ አገርህን እንዲህ ያደርጋታል የሚል content ያለው ነገር አያስደስተው። የእግዚአብሔር ነገር ወገኖቼ it is not given to our pleasure፣ ለምኞታችን ማባበያና ማስደሰቻ ሳይሆን ለሕይወታችን ለውጥ የተሰጠ መጽሐፍ ነው። ያነበብነው ቃል የበላነው መጽሐፍ እንዲዋሃደን ከክፉ ምኞት ራሳችንን ማንጻት አለብን። ለእግዚአብሔር ፈቃድ ራሳችንን መስጠት አለብን። ስሙ ለዘላለም የተባረከ ይሁን። እንግዲህ እንዳልኳችሁ በእነዚህ ሰዎች ምሳሌ ውስጥ የተበላ ነገር የማይዋሃደው፣ የተነበበ ነገር ወደ እውነት እውቀት የማያደርሰው አንደኛው ምክንያት የኃጢአት ክምችትና የክፉ ምኞት ሁኔታ እንደሆነ በእግዚአብሔር ቃል ተመላክተናል። እንደዚሁም ደግሞ በተፈጥሮ አመጋገብ ሌላኛው ምግብ የማይዋሃድበት ነገር የአዋሃጅ ንጥረ ነገሮች እጥረት ነው ብያለሁ። አንዳንድ ጊዜ ሰውነታችን ጤና ሆኖ ሁሉ ነገር የስራ ግን የአዋሃጅ ንጥረ ነገሮች ወይም enzymes እጥረት በሚኖርበት ጊዜ ምግብ መዋሃድ ያቅተዋል። እንደዚሁ በመጽሐፉ መብላት ውስጥ እንዳይዋሃደን የሚያደርገው ሌላኛው ምክንያት ደግሞ እኛም ውስጥ ደግሞ መጽሐፉ እንዲዋሃድ በውስጣችን የሚያደርጉ ንጥረ ነገሮች አሉ። አንዱን እነግራችኋለሁ። አንደኛ ነገሥት ምዕራፍ 19 ቁጥር 6 ላይ እንዲህ ይላል እግዚአብሔር ቃል። ሲመለከትም ይላል፣ እነሆ በራሱ አጠገብ የተጋገረ እንጎቻና በማሰሮ ውሃ አገኘ። በላ ጠጣም፣ ተመልሶ ተኛ። አልተዋህደውም። ከዚያስ የእግዚአብሔር መልአክ ደግሞ ሁለተኛ ጊዜ መጥቶ ዳሰሰው። ይሄ ሰውዬ በልቶ ለምን ተኛ? የሚበላው ነገር እኮ የሚያስተኛ አይደለም። ምንድን ነው? አሁን እንግዲህ አዋሃጅ ንጥረ ነገር አጥቷላልና የሚያዋሃድ ንጥረ ነገር ሲሰጠው እንመለከታለን። ምን አለው? አሁን ተነስተህ ብላ ከማለቱ በፊት ምን አለው? ሁለተኛ መጥቶ ዳሰሰውና የምትሄድበት መንገድ ሩቅ ነውና ተነስተህ ብላ አለው። ተነስቶም በላ ጠጣም። በዚያም ምግብ ኃይል፣ አሁን ተመልሶ ተኛ አይልም። በዚያም ምግብ ኃይል እስከ እግዚአብሔር ተራራ እስከ ኮሬብ ድረስ 40 ቀንና 40 የምግቡን ኃይል የተገናኘው የበላው ነገር እንዲዋሃደው ያደረገው አዋሃጅ ንጥረ ነገር ሰጠው። ምን አለው? የምትሄድበት መንገድ ሩቅ ነውና። ወገኖቼ፣ በሕይወታችን የእግዚአብሔርን መጽሐፍ ስንመገብ የመጽሐፍ ሊቅ ለመሆን አይደለም። ጥሩ መጽሐፍ ቅዱስ አስተማሪና ተናጋሪ ለመሆንም አይደለም። Primarily የሕይወት ጉዞና ዓላማችን እንዲቃኝበት ነው። የሕይወት ዓላማና የሕይወት አቅጣጫ የሌለው ሰው መጽሐፉ አያዋህደው። የመጽሐፉ አዋሃጅ ንጥረ ነገር የሕይወት ዓላማና አቅጣጫ መያዝ አለብን። ይሄን ሰው ነገረው፣ የምትሄድበት ሩቅ ነው አለው። ኮሬብ ድረስ ነው የምትሄደው፣ እግዚአብሔር ተራራ ድረስ ነው የምትሄደው። አጀንዳ አለ፣ አቅጣጫ አለ፣ ዓላማ አለ ሲለው በዓላማ በሕይወት ዓላማና አቅጣጫ ሲሞላ ያን ጊዜ የበላው ነገር ተዋህዶት የምግቡን ኃይል አግኝቶ ጉዞውን ቀጠለ። ወገኖቼ፣ የእግዚአብሔር ቃል እንደሚነግረን ወገኖቼ ሕይወት እኮ ጉዳይ አይደለም፣ ሕይወት ጉዞ ነው። ብዙ ጊዜ ሕይወትን ከጉዳይ ጋር ነው የምናያይዘው። ስለዚህ ወደ ቃሉም ስንገባ ከጉዳይ ጋር ነው የምንያያዘው። ሕይወት ግን ጉዳይ ሳይሆን ጉዞ ነው። ሕይወት ዓላማ አለው፣ አቅጣጫ አለው። የእግዚአብሔርን ቃል ስንመገብ የቃሉ እውነት ገብቶ ሐሳባችንን ለውጦ እንዲዋሃደን የሕይወት ዓላማና አቅጣጫ መያዝ አለብን። This is the enzyme of life። የሕይወት ኢንዛይም ነው። የሕይወት ንጥረ ነገር ነው። የምንበላው መጽሐፍ የሚያዋህድ የህይወት ዓላማና አቅጣጫ መያዝ ነው። ይሄ በሌለበት፣ ይሄ ኤንዛይም በሌለበት የበላነው መጽሐፍ ወይ የመጽሐፍ ቅዱስ ሊቅ ያረገናል፣ ወይ ጥሩ ተናጋሪ ያረገናል፣ ወይ ብዙ ጥቅስ የሚያውቅ ያረገናል። ነገር ግን ስላልተዋህደን ለውጦን የህይወት ጎዳናና ጉዞን ወደ እግዚአብሔር ፍጻሜና ወደ እግዚአብሔር ተራራ እንድናደርግ አቅም አይሰጠንም። ስለዚህ እነዚህን ሁለት ነገሮች እንዳየን መዋሃድ ያስፈልገናል። መዋሃድ ማለት ምን እንደሆነ፣ ያልተዋሃደው ሰው፣ መጽሐፉን የበላው ያልተዋሃደው ሰው ማሳያዎች ምን እንደሆኑና ለምን አልተዋሃደውም የሚለውን ምክንያትም በጥቂቱ አይተናል። እግዚአብሔር የተመሰገነ ይሁን። አሁን በፍጥነት የእግዚአብሔር ቃል በእምነት ከኛ ጋር እንዲዋሃድ ሂደቱ ምንድን ነው? በምንድን ነው? እንዴት ነው ታዲያ ቃሉ ከውስጣችን ጋር በእምነት እንዲዋሃድ፣ ሐሳባችን እስኪቃኝ ድረስ በእምነት እንዲዋሃደን ሂደቱ ምንድን ነው? የማዋሃድ ሂደት፣ መጽሐፉን የበላነውን የማዋሃድ ሂደት ምንድን ነው? እግዚአብሔር የተመሰገነ ይሁን። በመጀመሪያ ደረጃ ወደዚህ ነገር ከመሄዴ በፊት የእግዚአብሔር ቃል በመጽሐፍ ቅዱስ የተጠቀሰበት ወይም የተገለጠባቸው ሶስት መልኮችና መንገዶች አሉ። አንደኛው ሎጎስ ይባላል። ሎጎስ የሚባለው ሕያው ቃል የሚባለው ነው። ሕያው ቃል ማለት ይሄ ስጋ የሆነው ቃል፣ the living word፣ ስብዕናው ቃል ኢየሱስ ማለት ነው። ሃሌሉያ። ዮሐንስ ወንጌል ምዕራፍ 1 ከቁጥር 1 ጀምሮ በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ነበረ፣ ቃል ስጋ ሆነ በሚለው ውስጥ ያለው ሎጎስ የሚባለው ሕያው ቃል ነው። ሁለተኛው ግራፌ የሚባለው የተጻፈው ቃል ወይም the written word፣ የተጻፈው ቃል ነው ግራፌ የሚባለው። ሶስተኛው ደግሞ ሬማ ይባላል። ይሄ ደግሞ የተገለጠው ቃል ማለት ነው። ስለዚህ ቃሉን ስናይ ይሄ ቃል መጽሐፍ ቅዱስ ሎጎስ፣ ግራፌ እና ሬማ የሚባል መልክ እንዳለው ማወቅ አለብን። ቃሉን በማዋሃድ ሂደት ውስጥ እነዚህ ነገሮች ያስፈልጉናል። በቃሉ ማዋሃድ ሂደት ውስጥ አስተውሉኝ። በመጀመሪያ ሎጎሱን ከመቀበል ይጀምራል። ሕያውን ቃል ኢየሱስን በመቀበል ይጀምራል። ምክንያቱም የእግዚአብሔር ቃል እንደሚነግረን ማለት ነው፣ በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ ይላል። ከዚያስ ወደ ወገኖቹ መጣ፣ ለተቀበሉት ግን፣ ሎጎሱን ለተቀበሉት ግን፣ ሃሌሉያ፣ ለተቀበሉት ግን የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። ከዚያስ እሱ ደግሞ ጸጋንና እውነትን ተሞልቶ በእኛ አደረ። ቃል ስጋ ሆነ፣ በእኛ አደረ። ስለዚህ ቃሉ እኛ ውስጥ እንዲገባ ቃሉን በማዋሃድ ሂደት የመጀመሪያው ነገር ሕያውን ቃል ሎጎሱን ኢየሱስን በእምነት መቀበል ነው። ክብር ለኢየሱስ ይሁን። ከዚያ በኋላ ደግሞ ግራፌውን የተጻፈውን ነገር ደግሞ ማንበብ፣ ማጥናት፣ ባለፈው ሳምንት እንዳየነው መብላት ነው። ከዚያ በኋላ ያነበብነውን ቃል ደግሞ ውስጡ ያለው ልንገራችሁ። ይሄ የተጻፈው ቃል ሐዋርያው ጳውሎስ ሲነግረን ምን ይላል? ሐዋርያው ጳውሎስ እንደዚህ ይለናል። አንደኛ ቆሮንቶስ ምዕራፍ 2 ቁጥር 7 ላይ፣ ነገር ግን እግዚአብሔር አስቀድሞ ከዘመናት በፊት ለክብራችን የወሰነውን ተሰውሮም የነበረውን የእግዚአብሔርን ጥበብ በሚስጥር እንናገራለን። የእግዚአብሔር ጥበብ የሚለው ሐዋርያው ጳውሎስ የሰጠን መልእክቶቹን ነው። ምን አለ? የእግዚአብሔርን ጥበብ በሚስጥር እንናገራለን፣ በገሃድ አይደለም። ቃሉ የተነገረው እነ ጳውሎስ መልእክታቸውን ሲጽፉ የጻፉት በሚስጥር ነው፣ in mystery ነው። ምክንያቱም ሚስጥር እንዲገለጥ ስለፈለጉ ማለት ነው። በሚስጥር እንናገራለን ካለ በኋላ መንፈሳዊ ነገር ቁጥር 13 ላይ ከመንፈሳዊ ነገር ጋር አስተያይተን መንፈስ በሚያስተምረን ቃል ደግሞ ይህን እንናገራለን እንጂ የሰው ጥበብ በሚያስተምረን ቃል አይደለም ይላል። ስለዚህ የጻፉት ግራፌው ዝም ብሎ ጽሑፍ አይደለም፣ ዝም ብሎ ተራ ነገር አይደለም። አንደኛ ሚስጥር አለው ውስጡ። Even ቃላቶቹ የተጻፉት በመንፈስ መነዳት ነው። ቃላቶቹ ራሱ ለዚህ ነው እኮ word study አንዳንዴ ቃሉን ራሱ ስናጠናው በቃሉ ውስጥ ሚስጥር እንዳለ የምንረዳው። ክብር ለኢየሱስ ይሁን። ስለዚህ ነው መጽሐፍ ቅዱስ ሲናገር ይሄ ቃል የሚስጥር ቃል ስለሆነ ለፍጥረታዊ ሰው ሞኝነት ነው፣ አይረዳውም። መንፈሳዊ ሰው ግን የክርስቶስ አይምሮ ስላለው፣ የክርስቶስ ልብ ስላለው ይመረምረዋል፣ ይረዳዋል። ሃሌሉያ። ስለዚህ ይህን የተጻፈው ቃል በዚህ እውነት እንረዳው፣ በዚህ እውነት እንወቀው፣ ሚስጥር ያለው ነው። ዮሐንስ ራእይ ምዕራፍ 5 ቁጥር 1 ላይም ሲናገር ምን ይላል? በዙፋኑ ላይ በተቀመጠው በቀኝ እጁ ላይ በውስጥና በኋላ የተጻፈበት ይላል። በውስጥና በኋላ፣ መጽሐፉ በውስጡ ብቻ አይደለም የተጻፈው፣ በኋላውም ተጽፏል። There is a mystery behind the written word። አንዳንድ ጊዜ literal study አለ፣ ታሪኩን ምኑን ምኑን ማጥናት አለ፣ በጣም ጠቃሚ ነው። ነገር ግን በቃል ውስጥ ደግሞ ምስጢር እንዳለ በመንፈስ ቅዱስ የሚፈታ፣ በቃሉ ቃሉ እርስ በራሱ የሚፈታው ምስጢር እንዳለም ማስተዋል ተገቢ ነው። እግዚአብሔር ይመስገን። ይሄን ስናስተውል ያን ጊዜ ምን ከግራፌ ውስጥ ሎጎሱን በእምነት ተቀበልን ኢየሱስን፣ ግራፌውን በሚስጥር እንዳለው በውስጡ ብቻ ሳይሆን በኋላውም የተጻፈ ነገር እንዳለ ገብቶን ስንገናኘው፣ በመንፈሳዊ ሰውነት በክርስቶስ አይምሮ ስንገናኘው፣ ሃሌሉያ፣ ወደ ሬማው እንመጣ። ሬማው ውስጥ ደግሞ ሬማው ለእኛ የሚሆን የጊዜውንና የጊዜና የግል መረዳት ይሰጠናል። ክብር ለኢየሱስ ይሁን። ሃሌሉያ። ስለዚህ ሎጎሱን በእምነት እንቀበላለን። ሬማ ማን ነው? ግራፌውን የተጻፈውን ቃል በዚህ መንፈስ እንበላለን። ከዚያ ደግሞ የእግዚአብሔር ቃል እንደሚለን ሃሌሉያ መጽሐፉን በማሰላሰል ደግሞ ሬማውን እንቀበላለን። የጊዜውንና የግል ቃላችንን እንቀበላለን። እግዚአብሔር የተመሰገነ ይሁን። መጽሐፍ ቅዱሳችሁን ዮሐንስ ራእይ ምዕራፍ 1 ቁጥር 3 ላይ ሲናገር ይላል፣ ዘመኑ ቀርቧልና ይላል። ተመልከቱ፣ የሚያነበው ይላል ስለ መጽሐፉ ነው። የትንቢቱን ቃል የሚሰሙትና በውስጡ የተጻፈውን የሚጠብቁ ብፁዓን ናቸው ይላል። አሁን ምን አለ? የሚያነበው፣ ከዚያስ የትንቢቱን ቃል የሚሰማው። ወገኖቼ የሚያነብ ሰው እኮ ካነበበው ቃል የትንቢቱን ቃል መስማት አለበት። ካነበበው ነገር የትንቢቱን ቃል መስማት አለበት። የትንቢቱ ቃል የሰማ ደግሞ የተጻፈውን ይጠብቀዋል፣ ያደርገዋል፣ ያከናውነዋል። እግዚአብሔር ይመስገን። እዚህ ላይ የሚያነበው፣ የሚሰማ፣ የሚጠብቅ ይላል። ቃሉ የተዋሃደው ሰው በዚህ ሂደት ነው የሚያልፈው። ያነበዋል። ከዛ ባነበበው ውስጥ በግራፌ ውስጥ በ written word ውስጥ ሬማውን ያገኛል። የትንቢቱን ቃል ይሰማዋል። ብዙ ጊዜ እናነባለን እናነባለን፣ ነገር ግን prophetic word ኡን አናገኘውም፣ ሬማውን አናገኘውም፣ የጊዜውንና የግል ቃሉን አናገኘውም። ከዚህ የተነሳ መጠበቅ፣ በውስጡ የተጻፈውን መጠበቅ፣ ማድረግ፣ እንደ ቃሉ ማሰብ፣ እንደ ቃሉ መናገር፣ እንደ ቃሉ መኖርና ማከናወን የማንችልበት ሁኔታ ውስጥ እንገባለን። ስለዚህ ነው ቃሉን ማዋሃድ ያለብን። የማዋሃድ ወሳኝ ሂደት ደግሞ ቃሉን ማሰላሰል ነው። ቃሉን ማሰላሰል ነው። መጽሐፍ ቅዱስ ስለ ማዋሃድ አንድ ጥሩ ምሳሌ ይነግረናል። ትንቢተ ዳንኤል ምዕራፍ 9 ቁጥር 1 ላይ ምን ይላል? በከላዲያን መንግስት ላይ በነገሰ ከሜዶን ዘር በነበረ በአሽራዊ ልጅ በዳርዮስ በመጀመሪያው ዓመት በነገሰ በመጀመሪያው ዓመት እኔ ዳንኤል ይላል የኢየሩሳሌም መፍረስ በሚፈጸምበትን 70ኛውን ዓመት እግዚአብሔር በቃሉ ለነቢዩ ለኤርምያስ የተናገረውን የዓመቱን ቁጥር በመጽሐፍ አስተዋልኩ። ማቅ ለብሼ አመድ ላይም ሆኜ ስጾም እጸልይና እለምን ዘንድ ፊቴን ወደ ጌታ ወደ አምላክ አቀናሁ ይላል። ይሄ ሰው ንጉሱን ያገለግል ነበረ። በንጉሱ ስራ ውስጥ ተጠምዶ ነበር። ከዛ ወደ መጽሐፉ ሄደ። መጽሐፉን አነበበ። መጽሐፉን በላ። መጽሐፉን አዋሃደ። በመጽሐፉ ውስጥ ያለውን የኢየሩሳሌም መፍረስን ተረዳ። መፍረስ የሚያቆምበትን 70 ዓመት እንዳበቃ ተረዳ። ያን ጊዜ action ኑም ተለወጠ። ከመጽሐፉ የኢየሩሳሌም መፍረስ የሚያበቃበትን 70ውን ዓመት ሲረዳ ያ መረዳት ከስራውን ቀየረበት። ምን አደረገው? ጾም ጸሎት ጀመረ። መጸለይ መጾም ጀመረ። ሃሌሉያ! እንዲህ ነው። ቃሉን እናነባለን፣ ትንቢታዊ ድምፁን እንሰማለን። በሰማነው ድምፅ ደግሞ እናደርጋለን፣ እናከናውናለን፣ እንንቀሳቀሳለን። እግዚአብሔር ይመስገን። ታዲያ ወደዚህ ሂደት ለመምጣት ቅድም እንደተናገርኩት ሎጎሱን ተቀበልን በእምነት፣ ሬማውን ምስጢራዊ እንደሆነ አውቀን በላን። ከዚያ ደግሞ በማሰላሰል ሬማውን እናወጣለን። ግራፌውን በላን፣ ሬማውን ደግሞ በማሰላሰል እናወጣለን። ማሰላሰል በጣም በቅዱሳን ዘንድ የተረሳ ነገር ግን በጣም ወሳኝ የሆነ የቅዱሳን ጥበብ ነው ወገኖቼ። ዛሬ ከመጽሐፉ ጋር ባለን ግንኙነት እናነባለን፣ እናጠናለን፣ ብዙ ነገር እናደርጋለን። ግን የማሰላሰል ስሌት ከብዙዎቻችን ስለተወሰደ መጽሐፉ መዋሃድ አቅቶታል። መጽሐፉን ማዋሃድ ዋናውና መሰረታዊ ሂደቱ ማሰላሰል ነው። ማሰላሰል ምን ማለት ነው? ልክ ቅቤ እንደመናጥ ነው። ማን ነው? ወተት እንደመናጥ ነው። ወተት ስንንጥ ቅቤ እንደሚወጣው ልክ እንደዚሁ በመጽሐፍ ውስጥ ያለውን የጊዜና የግል መልእክት ለማግኘት፣ የጊዜውንና የግልን መልእክት ለማግኘት፣ ምሪትን ለማግኘት፣ ድምፅን ለማግኘት ልክ ወተትን ንጦ ቅቤ እንደማውጣት ያለ ሂደት ነው ማሰላሰል ወገኖቼ። ብዙ ጊዜ ግን አሁን የ fast food ዘመን ስለሆነ ሁሉ ነገር ቅቤውም እንትኑም ብቻ ነገሮች processed የሚሆኑበት ነገር mechanized ስለሆነ በፍጥነት ሁሉን ነገር ስለምናገኝ ያ የማሰላሰል ጥበብና art ከብዙዎች ቅዱሳን ተወስዷል። ከዚህም የተነሳ ብዙ እየተማርን ቃሉን፣ ብዙ እያነበብን ቃሉን ሳይዋሃደን እንቆያለን። ማሰላሰል ቴክኖሎጂ የማይተካው፣ mechanization የማይተካው እግዚአብሔር ለሰዎች ያስቀምጠው ወሳኝ የህይወት ስሌት ነው። እግዚአብሔር የተመሰገነ ይሁን። ቃሉን ስናሰላስል ሬማውን ከግራፌ ውስጥ ሬማውን እናገኛለን። የጊዜውንና የግል ድምፅና መልእክት እናገኛለን። የሚያነበው ትንቢቱን ቃል የሚሰማው አንብቦ መስማት የሚችለው የሚያሰላስል ሰው ነው። ያነበበውን ባነበበው ውስጥ የእግዚአብሔርን ድምፅ መስማት የሚችለው ቃሉን የሚያነበውን የትንቢቱን ቃል የሚሰማውን የተጻፈውን የሚጠብቀውን ይላል። እግዚአብሔር የተመሰገነ ይሁን እና ቃሉን ስናሰላስል በማሰላሰል ሂደት ውስጥ የሚከሰቱ ጥቂት ነገሮችን ልንገራችሁ። መዝሙረ ዳዊት 119 15 ላይ ምን ይላል? ትእዛዝህን አሰላስላለሁ፣ ከዚያስ መንገድህን እፈልጋለሁ፣ በትእዛዝህ ደስ ይለኛል፣ ቃልህን አልረሳም። በማሰላሰል ሂደት ውስጥ ያሉት እነዚህ ፋይዳዎች ናቸው። አሰላስላለሁ። ምንድን ነው በማሰላሰል የምታገኘው? መንገድህን እፈልጋለሁ። ስናሰላስል we will find the way of God, not just the will of God። የእግዚአብሔርን ፈቃድ ብቻ ሳይሆን የእግዚአብሔርን መንገድ እናገኛለን። ትእዛዝን አሰላስላለሁ፣ መንገድን እፈልጋለሁ። እንዲያውም መዝሙረ ዳዊት 119 27 ላይ የሥርዓትህን መንገድ እንዳስተውል አድርገኝ ተአምራትህንም አሰላስላለሁ። ሳሰላስል መንገድህን ታሳየኛለህ። ወይስ በዚህ ነገር እንዴት ነው የሚሄደው? መንገድን ብዙ ሰዎች የእግዚአብሔርን ፈቃድ እናውቃለን። ፈቃዱ የሚፈጸምበትን ፈቃዱን የምንፈጽምበትን መንገድ አናቀኝም። ለምን? ቃሉን ስለማናሰላስል። ካላሰላሰልነው መንገዱን የሚሰጠንን ነገር ስለማናገኝ፣ መንገዱን ካላገኘን ቃሉ ተዋህዶን በዚያ ቃል ለመሄድ አቅም አይኖረንም። ከዚያ ምን ይላል? ትእዛዝን አሰላስላለሁ፣ መንገድን እፈልጋለሁ። ከዚያስ በትእዛዝህም ደስ ይለኛል። እግዚአብሔር ይመስገን። ቃሉን ስናሰላስል በማሰላሰል ሂደት ውስጥ መንገድ እናገኛለን። በማሰላሰል ሂደት ውስጥ ደግሞ የቃሉን ደስታ እናገኛለን። The joy of the word። ወገኖቼ ደስ ያልተሰኘንበትን ቃል መታዘዝ አንችልም። ብዙ ጊዜ ቃሉን ለመታዘዝ አቅም የሚያጥረን ባወቅነው ቃል ስለ ደስታን የሚፈጥርብን ቃል ግን ያሰላሰልነው ቃል ነው፣ ያነበብነው ብቻ አይደለም። አንብበን ስናሰላስለው፣ በልተን ስናሰላስለው የቃሉ ደስታ ሲመጣ በደስታ እንታዘዛለን። እግዚአብሔር በደስታ የሚታዘዙትን ይወዳልና። ከዚያ ደግሞ ምን አለ? ቃልህንም አልረሳም። ቃሉን ስናሰላስል ቃሉን በልባችን እንሰውራለን ወይም memorize እናደርጋለን። በማሰላሰል ሂደት ነው ቃሉ በልባችን የሚሰወረው። በልባችን የተሰወረ ቃል ደግሞ መንገዳችንን ያቀናል። እንዲህ ይለናል የእግዚአብሔር ቃል መዝሙር 119 ቁጥር 11፣ አንተን እንዳልበድል ቃልህን በልቤ ሰወርኩ ይላል። ሃሌሉያ! ቃሉን በልባችን የምንሰውረው memorize ምናል ውስጣችን ቃሉ የሚታተመው ስናሰላስለው ነው። ይሄ ሁሉ የማሰላሰል እንቅስቃሴ ውህደትን ይፈጥራል። መንገዱን ማግኘት፣ ደስታውን መቀበል፣ ቃሉን መሰወር ውህደት መገለጫ ይሆናል። ከተዋህደን ቃሉ ደግሞ ይጠቅመናል። እግዚአብሔር የተመሰገነ ይሁን። በማጠቃለያ የእግዚአብሔርን ቃል የማሰላሰል መንገዶች፣ okay፣ ማሰላሰል መንገዱን እንዳቅ ያደርገኛል፣ ሬማ ውስጥ ማለት ነው። እንደገና ደስታው እንድገናኝ ያደርገኛል። እንደገና ደግሞ ውስጤ እንዲታተም፣ እንዲሰወር፣ እንዲቀመጥ ያደርገኛል። ታዲያ እንዴት ነው የማሰላስለው? ሶስት የማሰላሰል መንገዶች አሉ። አንደኛ በማሰብ ማሰላሰል ነው። በማሰብ ማሰላሰል ኢያሱ ምዕራፍ 1 ቁጥር 8 የዚህ ሕግ መጽሐፍ ከአፍህ አይለይ፣ ነገር ግን የተጻፈበትን ሁሉ ትጠብቅና ታደርግ ዘንድ በቀንም በሌሊትም አስበው፣ ያን ጊዜ መንገድህ ይቃናልሃል፣ ይከናወንልሃል። ከአፍህ አይለይ ብላው፣ ከዚያስ ትጠብቅና ታደርግ ዘንድ በቀንና በሌሊት አስበው። ቁጭ ብለን ቃል ይዘን እሱን ማውጣት ማውረድ፣ ያን ጊዜ ልክ ወተት እንደሚንጥ ሰው ቅባቱ ይወጣል፣ ሬማው ይወጣል፣ መንገዱ ይገለጣል፣ ደስታው ይመጣል። እንደገና ውስጣችን ይታተማል ቃሉ። ሁለተኛው ዘዳግም ምዕራፍ 17 ቁጥር 18 ላይ በመንግስቱም ዙፋን በተቀመጠ ጊዜ ይለዋል ንጉሥ ሲሾም በእስራኤል ላይ በተቀመጠ ጊዜ ከሌዋውያን ካህናት ወስዶ ይህን ሕግ ለራሱ በመጽሐፍ ይጻፍ ይላል። ሕጉን ይሰጡታል ካህናቱ፣ በመጽሐፍ ይጽፈዋል ሕጉን ንጉሱ ራሱ ቁጭ ብሎ።
ለምን? አምላኩን እግዚአብሔር መፍራት ይማር ዘንድ፣ የዚህን ሕግ ቃል ሁሉ ይችን ስርዓት ጠብቆ ያደርግ ዘንድ፣ ልቡ በወንድሞቹ ላይ እንዳይኮራ ያለ እነዚህ ሁሉ effect ኦች ንጉሱ ላይ እንዲመጡ መጽሐፉን ካህን ያንብብለት አይደለም የሚለው፣ ወስዶ ራሱ ይጻፈው። ይሄ የማሰላሰል ሂደት ነው። በመጽሐፍ ማሰላሰል። ሁልጊዜ መጽሐፍ ቅዱስ ስንማር ስናጠና ያገኘናቸውን ነገሮች ደግመን ስንጽፋቸው ያ መጽሐፍ ራሱ የማሰላሰል ሂደት ይሆንልንና ከቃሉ ውስጥ ያለውን መንገድ ደስታና የቃሉን መታተም ይፈጥርልናል ወይም ቃሉ እንዲዋህደን ያደርጋል። እግዚአብሔር ይመስገን። በመጨረሻ ኦሪት ዘዳግም ምዕራፍ 6 ቁጥር 6 ላይ እኔም ዛሬ አንተን የማዝህን ይህን ቃል በልብህ ያዝ፣ ከዚያስ ለልጆችህም አስተምረው፣ በቤትም ስትቀመጥ፣ መንገድ ስትሄድ፣ ስተኛም ስትነሳም ተጫወተው ይላል። ሌላኛው በመናገር ማሰላሰል፣ በመናገር ቃሉን ስንናገረው፣ ስናስተምረው፣ ስንጫወተው፣ ስናወራው፣ ሌላ ከንቱ ወሬን ጨዋታ ትተን ቃሉን ከጓደኞቻችን ጋር ስንጫወተው፣ ስናወራው፣ ለልጆቻችን ስናስተምረው በዚህ በመናገር ሂደት ውስጥ ደግሞ የማሰላሰል ስራ ይሰራል። ቃሉን ስናሰላስል ቃሉ ይዋሃደናል። ቃሉ ሲዋሃደን የቃሉን መንገድ እናገኛለን። የቃሉን ደስታ እንሞላለን። ቃሉ በውስጣችን ይታተማል። ሐሳባችን ይለወጣል። መንገዳችን፣ ጎዳናችን ይቀናል። ሕይወታችን ይሰምራል። እግዚአብሔር የተመሰገነ ይሁን። ሃሌሉያ። እንግዲህ ቅዱሳን የበላኑን የማዋሃድ ሂደት ይሄን ይመስላል። በእግዚአብሔር ቃል ዛሬም ያጠናኑን፣ ያነበብኑን፣ የተማርኑን ነገር እናዋሃድ ዘንድ እግዚአብሔር ይርዳን። ስሙ ለዘላለም የተባረከ ይሁን። እንግዲህ ቅዱሳን እግዚአብሔርን እናመሰግናለን። እስቲ ሁላችንም ባለንበት ስፍራ እንደሚመቸን ሆነን በእግዚአብሔር ፊት ጥቂት እንሆናለን። እግዚአብሔር እየተናገረን ያለው ቃሉን ብሉ ብሎናል። ቃሉን መብላት ብቻ አይደለም አለን። ቃሉ ደግሞ ከእናንተ ጋር መዋሃድ አለበት። ቃሉ ያልተዋሃደው ሰው ማሳያውን አይተናል። ቃሉን ደግሞ እንዳይዋሃድ ምክንያት የሆኑትን ነገሮች አይተናል። ቃሉን ደግሞ የማዋሃድ መንገድን አይተናል። እግዚአብሔር የተመሰገነ ይሁን። ሃሌሉያ ሃሌሉያ። ኢየሱስ ጌታ ነው። ስንቶቻችሁ ዛሬ የሰማችሁት የእግዚአብሔር ቃል በሕይወታችሁ ያስተማራችሁ ነገር እንዳለ ታስተውላላችሁ? የጠቆማችሁ ነገር እንዳለ ታስተውላላችሁ? እግዚአብሔር የተመሰገነ ይሁን። እስቲ አሁን በእግዚአብሔር ፊት እንደሚመቸን ሆነን ለጌታ የምንሰጠውን አውጥተን በእግዚአብሔር ፊት እንሆናለን። እግዚአብሔርን እያመሰገንን፣ እግዚአብሔርን እያከበርን፣ ወገኖቼ ቃሉን የምናዋሃድበት ወሳኙ መንገድ ማሰላሰል ይባላል። ማሰላሰል፣ ማሰላሰል። ምክንያቱም ቃሉ ቅድም እንዳልኳችሁ ሎጎስ አለው፣ ሕያው ቃል አለው። ቃሉ ግራፌ አለው፣ written word አለው። ቃሉ ሬማ የሚባል መልክ አለው። የጊዜና የግል ቃል። ዮሐንስ ራእይ ምዕራፍ 1 ቁጥር 3 እንዳይ የሚያነበው ትንቢታዊውን ቃል፣ የሚሰማው የተጻፈውን የሚፈጽመው። የተጻፈውን ለመፈጸም ትንቢታዊ ቃሉን መስማት፣ ትንቢታዊ ቃሉን ለመስማት ትንቢታዊ ቃሉን ማንበብ፣ ማንበብ ወደ መስማት የሚቀየረው በማሰላሰል ሂደት ነው። አሰላስለን ያነበብነው ቃል ድምፅ ሲሆንልን ተዋሃደን ይባላል። የተዋሃደው ሰው ሐሳቡ ይቃኛል፣ ጎዳናው ይቀናል፣ ሕይወቱም ይለወጣል። ኢየሱስ ክርስቶስ ያድናል። ሃሌሉያ። እስቲ በማሰብ ለማሰላሰል፣ በመጻፍ ለማሰላሰል፣ እንደዚሁም ደግሞ በመናገር በማስተማር ለማሰላሰል ሕይወታችንን commit እያደረግን በእግዚአብሔር ፊት እንቆማለን። እግዚአብሔር የተመሰገነ ይሁን። ዝማሬ እየተከፈተልን በእግዚአብሔር ፊት ሆነን ትምህርታችንን በዚህ እንዘጋለን። ጸልይላችኋለሁ። ዛሬ አጭር ጸሎት አደርግላችኋለሁ። ሃሌሉያ። ወገኖቼ፣ በነዚህ ባለንበት አስቸጋሪ ሁኔታና ወቅት ውስጥ በቤት በተቀመጥንባቸው አጋጣሚዎች ውስጥ እግዚአብሔር መሰረታዊ የሆኑ የሕይወታችንን ነገር እያደሰው ይገኛል። በተለይ ከቃሉ ጋር ያለን ህብረት በምግብ በመብላት መስተጋብር እንዲሆን እየተናገረን ይገኛል። እግዚአብሔር የተመሰገነ ይሁን። ሃሌሉያ ሃሌሉያ። እስቲ ዛሬ ከእግዚአብሔር ቃል ጋር ያለንን የህብረት ህይወት እንመልከት። ምን ያህል ቃሉን እየበላን ነው? ምን ያህልስ ደግሞ የበላነውን ቃል እያዋሃድን ነው? Do we have time to meditate on the word of God? Meditation በሐሳብ። ሃሌሉያ። Do we have even a notebook dedicated to the study of the word? ለእግዚአብሔር ቃል ጥናት የተለየ notebook እንኳን አለን ወይ? አሁን እንግዲህ church የለም። ሄደን church የሚሰበከው የምንጽፍበት ነገር ይኖረን ይሆናል። አሁን ግን እቤታችን ቁጭ ብለን ስናነብ አለን ወይ? ወገኖቼ ይህንን የተቀማነውን የማሰላሰል art፣ የማሰላሰል ጥበብ እግዚአብሔር ያስመልስልን። አንድ ጥቅስ ይዘን ወደ ቢሮአችን አንድ ጥቅስ ይዘን ቁጭ ማለት እንችላለን።
እሱን ስናሰላስል በተነበበው ውስጥ የተጻፈው ያለው እግዚአብሔር ድምፅ ይገባናል። ሃሌሉያ። አንዳንዶቻችን ሎጎስ ጋር ቀርተናል። ሕያውን ቃል ተቀብለን ቁጭ ብለናል። እንዲያውም ከግራፌውም ጋር ግንኙነት የለንም። አንዳንዶች ደግሞ ግራፌው ጋር ቁጭ ብለናል። ግራፌው ደግሞ ወደ ሬማ እንዲቀየር የማሰላሰል ስሌት ውስጥ አልገባንም። ማሰላሰል የማንበብን፣ የማጥናትን፣ የመማርን ያህል ወሳኝ ከቃሉ ጋር የምናደርገው መስተጋበር ስሌት ነው። እግዚአብሔር ይባረክ። እጆቻችሁን ከፍ አድርጉና አብረን እንጸልያለን። ጌታ ሆይ እናመሰግንሃለን። ዛሬ አይኖቻችንን ክፈት እባክህ፣ ጊዜና ስፍራ ስጠን፣ እንድናስተውል እርዳን፣ ቃልህን እናሰላስል ዘንድ። አምላካችንና አባታችን ሆይ ይህንን የፍቅር ስጦታ በደስታ ወደ አንተ እንሰጥሃለን። እግዚአብሔር ሆይ በደስታ ተቀበለን፣ በፍቅር ተቀበለን። ስምህን እንባርካለን በኢየሱስ ስም። እንግዲህ ቅዱሳን እግዚአብሔርን ስለ እናንተ እናመሰግናለን። በሚቀጥለው ሳምንት በአዲስ መልእክት እንመጣለን። አሁንም መጽሐፉን ብላ እንደሚል ቃሉ እህቴ መጽሐፉን ብዪ፣ ወንድሜ መጽሐፉን ብላ። መብላት ብቻ ሳይሆን የበላህን አዋሃድ። እግዚአብሔር ይባርካችሁ። ሻሎም።